በህይወቴ የሚያስጠላኝ ነገር በቃ ተሰባስባችሁ ትዳር አድርጋችሁ እንዲሁም ልጅ ወልዳችሁ ድጋሚ መለያየት በጣም ያስጠላል። ለማንም አይስጠው፣ እግዚአብሔር ምስክሬ ነው። ሁላችሁንም ሰላም ብያለሁ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። የጠፋሁበት ምክንያት እንግዲህ እግዚአብሔር ይመስገን ያው የሰው ልጅ ፍላጎቱ ብዙ ነው በሉ። ትላንትና ጉዞዬ ላይ በምወጣው በምወርደው ላይ እንከን ሲገጥምብኝ እንትን ብዬ ነበረ፣ አልተሳካልኝም፣ እሪ በከንቱ ብዬ ነበር። ዛሬ ደግሞ ሲሳካልኝ ሲስተካከል ሁሉም ነገር እንዳሰብኩት ሲሆን እቃ እያነሳሳው እገኛለሁኝ። እንግዲህ እውነት ለመናገር እዚህ ቤት ላይ ብዙ ነገር አሳልፌያለሁኝ። እኔ ምን እንደምላችሁ አላቅም። ታውቃላችሁ ገና እንደመጣው እዚህ ቤት ነው የገባሁት። ብዙዎቻችሁም ቤቱ ያንቺ ነው ወይ፣ ቤቱን መቼ ሰርተሽ ነው፣ ቤቱን ስንት ጨረሰብሽ እያላችሁኝ ነበር። ቤቱን ተከራይቼ ነው የምኖረው። ግን በቃ እዚህ ግቢ ላይ ብዙ ነገር ልጅም ያገኘሁት እዚህ ግቢ ነው። እንግዲህ እውነት ለመናገር በቃ ከሁሉም ሰው ጋር ተግባብቻለሁ። ግቢ ላይ ጓደኛዬ ያለች ብዙ ነገር በቃ ከእሷ ጋር እሷ ከመጣች በኋላ ብዙ ነገሮችን አሳልፈናል። እኔም ወልጃለሁ እዚህ፣ እሷም እዚህ ወልዳ በቃ እናቴ ጋር አንድ ወር ከተቀመጥኩ በኋላ ሌላውን ርሳት እንግዲህ እዚህ ነው ያከበርኩት። በአጠቃላይ እዚህ ቤት እዚህ ይህን ያህል አመት ስቀመጥ ብዙ ችግሮችን፣ ብዙ ደስታዎችን፣ የልጄን ክርስትና፣ የልጄን ብዙ ነገሮች እዚህ ነው ያከበርኩት። እና ዛሬ እንግዲህ እቃ እያወጣው እቃ እያስተካከልኩ እገኛለሁኝ። ብቻ እግዚአብሔር ይመስገን ማለት ፍላጎትም ስለሆነ ተሳክቷል። ይሄ የምታዩት ልብሶቼ ናቸው። ልብሶቼ እንግዲህ በቃ የሺኤን ውጤቶች ለሰው ሊሰጥ የማይመቹ ቁርጥ ጉምድ ልጥፍ ያሉ ልብሶቼ ናቸው። የምር እንደው ለምስኪን ራሱ ሰጥቼ ልጽደቅ እንዳልል ጉምድ ሙድ ያሉ ልብሶች ናቸው እና ማደርጋቸው ግራ ገብቶኝ እንደዚህ እያጉላላዋቸው ነው። እና ወደ ዋና ጉዳይ ስመጣ ብዙ ነገሮችን ያሳለፍኩበት ቤት እንግዲህ እቃዬን አነሳሳሁኝ፣ ልብሶቼንም አነሳሳው። እንግዲህ በረራዬ እየቀረበ ነው። ሁሉም ነገር ጨርሻለሁኝ። አሁን እንግዲህ ወደ ብፌ መተናል። እዚህ ጋር ጎረምሶች መተው ብፌ እያነሱ ነው። እኔም ደግሞ በቃ እየረበሽኩ እገኛለሁኝ። እኔ ለመናገር በጣም ነው የከፋኝ። ጌታ ነው ብላችሁ ወይኔ ሰው አትልመዱ። በጣም ከባድ ነው። ቤቱን እንደ ራሴ ቤት ነበር የማየው። አንድም ቀን የተከራይነት ስሜት ተሰምቶኝ አያውቅም። ያው በቃ እንደ ራሴ ቤት አድርጌ ነው የማስበው የነበረው። ብቻ እግዚአብሔር የተመሰገነ ይሁን። ይሄም የሆነው ለዓላማና ለስኬት ነው። ወደፊት የራሴን ቤት የተሻለ ነገር ለማግኘት ነው። በዚህ መሀል ግን እያለቀስኩ ነው የዋልኩት። የምሬ ነው የምላችሁ። እያለቀስኩት ደግሞ ምንድነው በቃ ልጄ እቃ ሲወጣ እማቸው ትለኛለች። እግዚአብሔርን እማቸው ባባ ቸው ትላለች፣ አባቷን ማለት ነው። እና በጣም ነው የተሰማኝ። በቃ አባቷ እኔም እያለቀስን ነው የዋልነው። እዚህ ጋር አባቷ በቃ አልቻለም ማለት ነው፣ አልቻለም። በቃ ብዙ ነገር ወንድ ነው እና ብዙ በቃ ስሜቱ ዝብርቅርቅ አለበት። ልጅቷ ደግሞ አንጀት በላች፣ ሰውን ሁሉ አስለቀሰች። እቃ ሲወጣ እማቸው ባባቸው። እኔ እንጃ፣ እኔ ውሸት ይመስላችኋል? የ1 አመት ከ9 ወር ልጅ እንዲህ ስታወራ እኔ ውሸት ይመስላችኋል? ግን እግዚአብሔርን በቃ እማቸው ባባቸው እያለች አንጀታችንን በላችን። ያው የእሷንም ህይወት ነገ የተሻለ ለማድረግ፣ ከኛ የተሻለ ኑሮ፣ ከኛ የተሻለ ትምህርት፣ ከኛ የተሻለ አለባበስ፣ ከኛ የተሻለ ሁሉ ነገር ስለተመኘንላት ነው ይሄን ወስነን እንትን ያልነውና እኔ እውነት ለመናገር ብዙ አልቆይም፣ ችዬ የምሰራ አይመስለኝም። ለምን ስሜቱ ከባድ ነው እና ከእሷ ጋር መለየቱ በጣም ከፋን። የምር መጀመሪያ ጉዳያችን ይጨረስ እያልን ትኩረታችን ወደ ጉዳዩ ነበር። ጉዳዩ ሲያልቅ ግን እመብርሃን ብቻ እግዚአብሔር ያውቃል። ልጄ ባለሽበት እንግዲህ እግዚአብሔር ይጠብቅሽ። ልጅሽን የት ነው የምታደርጊያት ላላችሁኝ እናቴ ጋ ነው የማስቀምጣት። ምክንያቱም ጊዜው ከፍቷል። የእናንተን ልጅ ማንም የሚቀበል የለም። ቢቀበልም ምቾት አይሰጣችሁም። ያም ሰው ደግሞ ምቾት አይሰማውም እና ስለዚህ እናቴ እንግዲህ የተቻለኝን ነገር አድርጌ ትምህርት ቢያንስ እስክትገባ እዛ ትሆናለች ብለናል ማለት ነው። አሁን እንግዲህ እቃዬን ካስተካከልኩ ከጨረስኩ በኋላ እሷን ይዤ ገጠር እሄዳለሁኝ። ገጠር ላይ አለማምዳታለሁ። ምክንያቱም እኔ process ኤን ሁሉ ጨርሻለሁኝ። መች እንደምበርም አላውቅም። ተዘጋጅም ተብያለሁ። ስለዚህ እዚህ ያለኝን ጉዳይ ጨራርሼ እናቴ ጋር ደግሞ ይዣት ወስጄ አለማመዳታለሁ። ለምን በአንዴ ከከተማ ወደ ገጠር ስትገባ ከሁሉም ነገር በቃ እንትን ትደናበራለች እና እግዚአብሔር ያውቃል። ብቻ ወስጄ ሁሉንም ነገር የምትፈልገውን አመጋገቧን፣ ወተትም ሁሉም ነገር እንደ ፍላጎቷ ምን እንደሆነ ከእናቴ ጋር አሳይቻት ከእናቴ ጋር እየዋለች እያለማመድኳት እቆያለሁ ማለት ነው። ያለሁበትን ሁሉ ነገር እነግራችኋለሁኝ። ዛሬ ግን በእንደዚህ ሁኔታ እቃ እያስጫንኩ እገኛለሁ ማለት ነው። እውነት ለመናገር ቪዲዮ እንዳይሰለቻችሁ በ9 ደቂቃ ቆምኩት እንጂ ብዙ ነገሮች አሉ። አብራችሁኝ ሁኑ። ብዙ የምነግራችሁ ነገር አለ። አሁን እንግዲህ ብፌው በአይሱዚ ላይ ተጭኗል። መኪና አተን ማለትም ሴፍ ስራ ሄዷልና በቃ አልቻለም። ትቶን ነው ስራ ሄዳ። መኪናውን ቢያንስ እቃ ይወሰድበት ብዬ እንኳን ስለምነው አይሆንም አይሆንም ብሎ ጥሎ ነው የጠፋው። ማታ አብሮን እቃ አስተካክሎ ነበር። ሌሊት ግን ጭነት ሲያገኝ ሄደ። እኛም ደግሞ ይብላኝ ላንተ ብለን ይኸው እንደምታዩት ጋሪያችንን አምጥተናል ማለት ነው። እና አይሱዚያችንን አያቻት። አሁን ወደ ምናስቀምጥበት ቤት እየሄድን ነው። ብቻ በጣም ያስጠላል በእውነት እላችኋለሁኝ። ልጅ ወልዳችሁ ትዳር ይዛችሁ የተሰደዳችሁ ልጆች እባካችሁ በቃ ያገባችሁም ያላገባችሁም ሁላችሁም በጸሎታችሁ አስቡኝ። የምር እምሞት እምሞት ነው የመሰለኝ። እንዴት ነው ያስቻላችሁ? እስቲ እንትናችሁን አካፍሉ። እኔ እግዚአብሔር ምስክሬ ነው፣ አልቻልኩኝም። በቃ ካሁኑኑ በቃ አልቻልኩኝም። በቃ የምር እኔ ስለ እቃው ቅንጣትም አላሰብኩም። የፈለገው ይሁን ነው ያልኩት። ግን ስለ ልጄ ግን በቃ ስለ ልጄ በቃ እያሰብኩ ነው ያለሁት። በቃ ከራሴ አይደለሁኝም። ቪዲዮ እንደዚህ እየቀረጽኩኝ ማለት ነው። ስልኩን አስቀምጬ የሆነበት አድርገዋለሁኝ። ስልኬ silent ነው። በፍለጋ በመከራ ነው የተገኘው እና ከራሴ ጋር ፈጽሞ አይደለሁም። እባካችሁ ልምዳችሁን እንዲሁም በጸሎት አትርሱኝ። ልምዳችሁን እስኪ comment ላይ ጻፉልኝ። እንዴት ነው የቻላችሁት? እንዴት ነው ያደረጋችሁት? እስኪ ንገሩኝ። ቪዲዮ ራሱ ስቀርጽ አያችሁኝ እግር እግር ነው የምቀርጸው። በቃ ከራሴ አይደለሁኝ። ውይ መድኃኒዓለም ድረስልኝ፣ በጌታ በርታኝ። ወይኔ ጌታ የምር አልቻልኩኝም። እግዚአብሔር ምስክሬ ነው። ብቻ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ልጄ ጤና ትሁን። ልጄ የኔ ሁሉ ነገር፣ የኔ መስታወት፣ የኔ መልክ፣ የኔ ፍሬ። በቃ ልጅ መውለድ እንግዲህ ልጅ የሞት መድኃኒት ነው ይባላል። ምናልባት እዚህ ጋር ራስ ወዳድ ሆኜብሽ ይሆናል የኔ ውድ፣ ግን እመኚኝ ላንቺ ነው፣ ያንቺን ነገ ለማሳመር ነው ዛሬ እንደዚህም ሆኖ። በቃ አልቻልኩኝም። ሁላችሁም በጸሎት አስቡኝ። Part 2 ደግሞ በሌላ ቪዲዮ እስክንገናኝ እግዚአብሔር በቸር ያቆየኝ። ሁላችሁም ግን ልምዳችሁን አካፍሉኝ ነው የምላችሁ። መልካም ቆይታ። ቻው።